አምሽታችኋል የተወዳጁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን የዕለተ ማክሰኞ የኢቲቪ ዜና 57 እየተከታተላችሁ ትገኛላችሁ። ከምሽቱ 2 ሰዓት ሆኗል። ከዜናዎቹ ጋር ሮዛ መኮንን አብሬያችሁ ቆያለሁ። አበይት ጉዳዮቹን እናስቀድም። ሀገር በቀል የኢኮኖሚ ማሻሻያው የኢትዮጵያ ኢኮኖሚ ባለፉት ዓመታት ያጋጠሙትን ፈተናዎች ተቋቁሞ እድገት እንዲያስመዘግብ ማስቻሉ ተገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ልየታ የምክክር ምዕራፍ መድረክ አጀንዳዎችን በተለያዩ ክልሎች ተረክቧል። ፖሊስ የወንጀል መከላከልና የፍትህ ስርዓትን ለማሻሻል የሚረዱ ስራዎችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በጋራ ለመስራት መዘጋጀቱን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረሚካኤል ገለጹ። ከውጭ ሀገራት የኒውክሌር መሳሪያዎችን መታጠቅ እንዲያቆሙ ጥሪ ቀረበ። የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57 ላይ ናችሁ። የተወዳጁ ተመልካቾቻችን አብራችሁን ሁኑ። ወደ አጫጭር ዘገባዎቻችን ተሻገርን። ለአረጋውያንና በኢኮኖሚ ዝቅተኛ ለሆኑ ወገኖች የሚደረገው የቤት ስራና የዋሪ አካባቢ የለውጥ እንቅስቃሴ ላለፉት 6 ዓመታት በተግባር ላይ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ገለጹ። የዘንድሮ የግንባታ ሂደት ፍጥነትና ጥራት ላጣመረ የስራ ባህል ምሳሌ መሆኑን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አስፍረዋል። የቤት ግንባታ ብቻ ሳይሆን የአረንጓዴ ስፍራዎች ግንባታ የጋራ ሀሳቤንና ጉርብትናን የሚያዳብሩ፣ ለሰው ልጅ የሚገባውን የከበረ የአኗኗር ዘይቤ የሚሰጡ ናቸው ብለዋል። በማህበራዊ ትስስር ገጻቸው ባሰፈሩት መልእክት። በቀዳማዊት እመቤት ጽሕፈት ቤት በደሴ ከተማ የተገነባው የዳቦና ዱቄት ፋብሪካ ተመረቀ። ቀዳማዊት እመቤት ዝናሽ ታያቸውና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የመረቁት ፋብሪካ በቀን 300 ሺህ ዳቦና 420 ኩንታል ዱቄት የማምረት አቅም ያለው መሆኑ ተጠቅሷል። ዛሬ የተመረቀው ፋብሪካ ዘላቂ ልማትን ለማምጣት መሰረት በማድረግ በቀዳማዊት እመቤት ጽሕፈት ቤት እየተተገበሩ ካሉ ፕሮጀክቶች ውስጥ አንዱ መሆኑን ከጽሕፈት ቤቱ ያገኘነው መረጃ ያመላክታል። ከዚሁ ጋር በተያያዘ ዛሬ የተመረቀው የዳቦና ዱቄት ፋብሪካ በጽሕፈት ቤቱ ዘላቂ ልማትን ለማምጣት እየተሰሩ ከሚገኙ ተግባራት መካከል አንዱና ዋነኛው መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በክልሉ ርዕሰ መስተዳድር፣ በከተማዋ ከንቲባና በደሴ ከተማ ነዋሪዎች ለተደረገው አቀባበል በማህበራዊ ትስስር ገጻቸው ምስጋናቸውን አቅርበዋል። በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተመራ ልዑክ ቡድን በቦረና ዞን የያቤሎ አውሮፕላን ማረፊያ ግንባታ ሂደትን ጨምሮ ሌሎች የልማት ስራዎችን ጎበኘ። ቡድኑ በቦረና ዞን የያቤሎ ወረዳ የተከናወኑ የግብርና ስራዎችንም ተመልክቷል። በጉብኝቱ የትራንስፖርትና ሎጂስቲክ ሚኒስትር አለሙ ሲሜ፣ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ፣ በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ፍቃዱ ተሰማና ሌሎች ከፍተኛ የስራ ኃላፊዎች መገኘታቸውን ኦቢኤን ዘግቧል። አሁንም ዘገባዎቻችን ቀጥለዋል። የደቡብ ኢትዮጵያ ርዕሰ መስተዳድር ጥላሁን ከበደ በወላይታ ዞን በካዎ ኮይሻ ወረዳ በትናንትናው ዕለት በተከሰተው የመሬት ናዳ አደጋ ጉዳት የደረሰበትን ስፍራ ጎበኙ። ርዕሰ መስተዳድሩ በአደጋው ሕይወታቸውን ባጡ ወገኖች ጥልቅ ሐዘን እንደተሰማቸው ገልጸው መንግስት የተጎዱ ወገኖችን ለማቋቋም አስፈላጊውን ድጋፍ ያደርጋል ብለዋል። ዜጎችን ከተፈጥሮ አደጋ ለመከላከል የአደጋ ስጋት ቀጠናዎችን በመለየት የቅድመ መከላከል ስራ በልዩ ትኩረት እንደሚያከናውንም ተናግረዋል። በአደጋው ምክንያት የ11 ሰዎች ሕይወት ሲያልፍ በወረዳው ለአደጋ ተጋላጭ ከሆኑ ስፍራዎች ከ600 በላይ አባወራዎች ከአደጋ ስጋት ነጻ ወደሆኑ ጊዜያዊ መጠለያ እንዲሰፍሩ ተደርጓል። ሪፖርተራችን ሚካኤል ገዙ እንደዘገበው በስፍራው የክልሉ ምክትል ርዕሰ መስተዳድር ገብረ መስቀል ጫላ፣ የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ አቶ አለማየሁ ባውዲን ጨምሮ ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። የተወዳጁ ተመልካቾቻችን የኢቲቪ ዜና 57 ላይ ናችሁ። በቀጥታ ወደ እናንተ እየደረሰ ነው። አብራችሁን ቆዩ።
ሮዛ መኮንን መጣች።
ኢቲቪ ኢቲቪ።
ወስዳ ነው የምታስገባው።
ኢትዮጵያ እባላለሁ።
በጣም ደስ ይላል። ዜና ኢትዮጵያ በቅርብ ቀን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ።
ስፖንሰር የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር።
ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የዕለተ ማክሰኞ የኢቲቪ ዜና 57 ላይ ትገኛላችሁ። በአበይትነት ወደ ያዝነው ወደ ዕለቱ አጀንዳ ጉዳያችን ተሻግረናል። ኢትዮጵያ እየመከረች ነው። እዛ ላይ ትኩረት ያደረጉ ዘገባዎችን እያደረስናችሁ በተከታይነት እንቆያለን። ከዚህ ጋር ተያይዞ ደግሞ ተጨማሪ ማብራሪያ እንዲሰጡን ከሀረር ስቱዲዮ የኢትዮጵያ ሀገራዊ ምክክር ኮሚሽን የፕሮጀክት ማስተባበሪያ ኃላፊ አቶ አብርሃም ከበደ በቀጥታ የምናገኛቸው ይሆናል ወደኋላ ላይ። አሁንም አብራችሁን ቆዩ። ከዚሁ ጋር ወደ ተገናኙ ዘገባዎቻችን እናምራ። ብሔራዊ መግባባትን ለመፍጠር በሚደረገው ምክክር ሕዝብ የጣለባቸውን ኃላፊነት ለመወጣት እንደሚሰሩ የሀገራዊ ምክክር የቤንሻንጉል ጉሙዝ ክልል ሕዝብ ተወካዮች ገለጹ። በክልል ደረጃ በነበረው የአጀንዳ ማሰባሰብ የሰከነ ውይይት እንዳካሄድ ነው ሁሉ የተለዩ የሕዝብ አጀንዳዎች ላይ በመወያየት የሀገርን ሁለንተናዊ ፈተና ለማስወገድ የድርሻችንን እንወጣለን ብለዋል። በሀገር አቀፍ ደረጃ የሚደረገው ምክክር እንዲሳተፉ በሕዝብ የተመረጡ ተወካዮችን ሀብታሙ ተክለስላሴ አነጋግሯቸዋል።
ሀገርን የማጽናት፣ ችግርን ተነጋግሮ የመፍታት ጉዞ ጅማሮ ህዝብ አለኝ ያለውን ሀሳብ በአጀንዳ መልክ እያስያዘ ሲቀጥል፣ በቤንሻንጉል ጉሙዝ ክልል በሀገራዊ ምክክሩ ህዝቡን በተለያየ መንገድ የወከሉ አጀንዳቸውን አጠቃለው ለኮሚሽኑ አስረክበዋል። ተሳታፊዎቹ እንደሚሉት ሂደቱም ነፃና መግባባት የሰፈነበት ነበር።
ግልጽና ታማኝነት ያለው ፕሮግራም ይህንን ነው ያየው። በቃ ህዝብ የሚያሳትፍ፣ የህዝብን አስተሳሰብና የህዝብን የተለያየ አይነት ሀሳቦችን ሰብስቦ እንደገና መልሶ እንደገና በጋራ የማየት ለመጀመሪያ ጊዜ ሳይሆን እንደዚህ ያለ አካሄድ በፊት አልነበረም።
ሂደቱ በጣም ጥሩ ነው። እንደ ፓርቲም እንደ ህዝብም ስንመለከት ችግሮችን የሚፈቱ መድረክ ነውና በጣም ነው ደስ ያለ።
ከወረዳ ቀጥሎ እስካሁን ክልል ደረጃ ላይ ማህበረሰቡ አጠቃላይ ሃይማኖት፣ ብሔር፣ ጾታ ሳይለይ ማንኛውም ፖለቲካ ድርጅት፣ ማንኛውም ብሔረሰብ እወክላለሁ ምሎን ይመስላችኋል፣ ይወክላችኋል የሚል ሀሳቦችን የገለጹበት እና ያንጸባረቁበት ሂደት ነው ያለው። ስለዚህ ሂደቱ እጅግ በጣም ጥሩ ነው።
ዘላቂ ሰላም፣ ጠንካራ አንድነት፣ ሀገር እየገጠማት ላለው ፈተና እልባት መስጠት የምክክሩ መጀመር መነሻ ጉዳዮች ናቸው። በብሔራዊ ደረጃ በሚካሄደው ጉባኤ ለሀገር ይበጁ ያሏቸውን ሀሳቦች ይዘው የክልሉን ሕዝብ ወክለው የሚሳተፉት በዚሁ ሂደት የተመረጡ ተሳታፊዎች ይህንኑ በቅጡ በመገንዘብ የተጣለባቸውን ከባድ ኃላፊነት ለመወጣት መዘጋጀታቸውን ተናግረዋል።
የህዝቡ ጥያቄ ምላሽ ማግኘት አለበት፣ መፍትሄ ማግኘት አለበት። ይሄ ህዝብ በሰላም መኖር አለበት ብለን እናነሳለን ብዬ አስባለሁ።
የማያግባቡ ጉዳዮች ምንድን ናቸው? እንደ ክልልስ የሚነሱ በዚያ ላይ የምንወያየው የምንለውን ረዘም ላለ ጊዜ ስንነጋገርበት፣ ስንወያይበት፣ ስንመካከርበት የቆየንበት ሁኔታ ስለሆነ እኛም እንደ ሲቪል ማህበረሰብ ድርጅት ተወካይነት የህዝቡን ሀሳብ ለማሰማት በሙሉ ዝግጅትና ፈቃደኝነቱ አለን።
ከባድ ውክልና ነው እንግዲህ ተወክለን ነው ያለ ነው። ህዝቡ ወክለን ነው። እንደ ሀገር የሚደረገው ጉባኤ ወይም የሚደረገው ምክክር ጉባኤ ላይ እንድንሳተፍ አንዱን ተመርጫለሁ። እንግዲህ ስንሄድ እዛ ህዝቡ የሰጠን አደራ ማንጸባረቅ ነው ያለብን።
አጠቃላይ በክልሉ ውስጥ ያሉት ብሔር ብሔረሰቦችን የሚወክል ጥያቄዎች ይዘናል። እዛ ሄደን ስናንጸባርቅም እንደ ክልልም እንደ ሀገርም ሄደን የምናንጸባርቀው።
ተሳታፊዎቹ እንደሚሉት ምክክሩ ህዝብ የኔ ያለውን ሀሳብ በማንሳት ፍላጎቱን በተወካዮቹ በኩል በጉልህ ያንጸባረቀበትን እድል የሰጠ ነው። እንደ ታላቅ መፍትሄ እንደሚያዩትና ተስፋ እንደሚያደርጉበትም ተወካዮቹ ገልጸዋል።
ባልተግባባናባቸው ጉዳዮች ላይ መፍትሄ አምጥተን ተግባብተን ሰላም እንሆናለን ብዬ ገምታለሁ።
እነዚህ በየቦታ የሚፈጠሩ ችግሮችን በሙሉ ቀርፎ ሀገራችን የተሻለ ደረጃ እንድንደርስ ነው እንደርሳለን የሚል እምነትም አለኝ።
ዘገባዎቻችን አሁንም ወደ እናንተ መድረሳቸውን እንደቀጠሉ ነው የሚገኙት። የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ልየታ የምክክር ምዕራፍ መድረክ አጀንዳዎችን በተለያዩ ክልሎች ተረክቧል። የክልሎቹ የህብረተሰብ ወኪሎች በውይይት ያዳበሯቸውንና መግባባት ሊደረግባቸው ይገባል የተባሉ አጀንዳዎች መቅረባቸውም ነው የተገለጸው። መሐመድ አልቃድር ተጨማሪውን ይዘዋል።
በተለያዩ ምክንያቶችና ጊዜያት ሀገራዊ ምክክርን በአግባቡ ያደረጉ ሀገራት ሲሳካላቸው፣ በተገቢው መንገድ ምክክር ያላደረጉት ደግሞ በተቃራኒው ተጉዘዋል። ኢትዮጵያም ዋና ዋና በሆኑ ሀገራዊ ጉዳዮች ላይ መግባባት ለመፍጠር ምክክርን ጀምራለች። የኢትዮጵያ የሀገራዊ ምክክር ኮሚሽን በአዲስ አበባ ጅማሮን አድርጎ የአጀንዳ ልየታ የምክክር ምዕራፍ መድረኮችን በማካሄድ አጀንዳዎችን ማሰባሰብ ችሏል።
አጀንዳ ማሰባሰቡ እኔ ከጠበቅኩት በላይ ነው ያገኘሁት። አገራችን ውስጥ ያሉት በርካታ ችግሮች በደንብ አድርገው በተሳታፊዎች የተዳሰሱበት፣ በጣም በግልጽነት እና ዜጎች የሚሰማቸውን ስሜት የገለጹበትና በአግባቡ ችግሮቻቸው እንዲፈቱላቸው የጠየቁበት ሁኔታ ብቻ ሳይሆንም ደግሞ ተስፋ የሚሰጠው ነገር እንዳለው ነው የተገነዘበው።
ከተለያየ አይነት ህብረተሰብ ስብጥሩ ራሱ በጣም ጥሩ ነበረ። ምንም ህብረተሰቡን እንዳለ ያማከለ ነበረና እያንዳንዱ ይዞት የመጣውን አጀንዳ እንዳለ በነጻነት ነው አጀንዳው እያንዳንዱ ህብረተሰብ የሰጠው።
የአጀንዳ ማሰባሰብ ሂደቱ በጣም ጥሩ ነው፣ አሳታፊ ነው። የማንንም ሀሳብ እንትን ያለ የለም እና በተለያየ group የተሰባሰብነውን merge እየተደረገ፣ አንደኛው group ከአንደኛው group merge እየተደረገ እንግዲህ ዛሬ ላለንበት የመጨረሻው ክፍል ላይ ደርሰናል።
በመቀጠልም በቤኒሻንጉል ጉሙዝ ክልል በተካሄደ የአጀንዳ ልየታ የምክክር ምዕራፍም ተሳታፊዎች የወክላቸው ማህበረሰብ ጥያቄዎች አንስተው የተመካከሩበትም ነበር።
ሂደቱ በጣም ጥሩ ነው። እኔ የምለው ይሄ ነገር ቆየ ዘገየብን እንጂ ጥሩ ነገር ነበረ። ችግሮችን የሚፈቱ መድረክ ነውና በጣም ነው ደስ ያለ።
ከወረዳ ቀጥሎ እስካሁን ክልል ደረጃ ላይ ማህበረሰቡ አጠቃላይ ሃይማኖት፣ ብሔር፣ ጾታ ሳይለይ ማንኛውም ፖለቲካ ድርጅት፣ ማንኛውም ብሔረሰብ እወክላለሁ ብሎን ይመስላችኋል፣ ይወክላችኋል የሚል ሀሳቦችን የገለጹበትና ያንጸባረቁበት ሂደት ነው ያለው። ስለዚህ ሂደቱ እጅግ በጣም ጥሩ ነው።
በጋምቤላ ክልልም መግባባት ሊደረግባቸው የሚገቡ አጀንዳዎች ተነስተው ተሳታፊዎች ለኮሚሽኑ በአጀንዳነት አስረክበዋል።
አጀንዳ ልየታ ላይ ጥሩ እየሄደ ነው ያለው። በተለይ አገራችን ካለችበት የሀሳብ ልዩነቶች ወደ አንድ ለማምጣት ትልቅ አጀንዳዎች እንትን የመለየትና የመሰባሰብ ወደ ጋራ የሚሆን ለማድረግ ጥሩ እየሄደ ነው ያለው።
እንደ ክልላችን ተጨባጭ ሁኔታ አጀንዳዎችና አነጋጋሪ ይሆናሉ ብለን ያሰብንባቸው አጀንዳዎች ለማንሳት ሞክረናል።
አሁን እየተካሄደ ያለው ሀገራዊ ምክክር በጥሩ ሁኔታ እየሄደ ነው። ተሳታፊዎች ምንም ነገር ሳይቀር ሀሳባቸውን በነጻነት እየሰጡ ነው የሚገኙት ማለት ነው።
ይኸው የምክክር ምዕራፍ በሌሎች ክልሎችም ቀጥሎ ኢትዮጵያውያን ያልተግባቡባቸውን ጉዳዮች በውይይትና በምክክር በመፍታት መሰረት የሚጥሉበት ይሆናል።
ኢትዮጵያ እየመከረች ነው። እዚህ ጉዳይ ላይ እንግዲህ ዛሬ በአጀንዳነት በስፋት እየተመለከትነው ነው። ቀደም ሲል እንዳስተዋወቅናችሁ ደግሞ ተጨማሪ ማብራሪያዎች እንዲሰጡን በቀጥታ መስመራችን ላይ ከሀረር ስቱዲዮ በኢትዮጵያ ሀገራዊ ምክክር ኮሚሽን የፕሮጀክት ማስተባበሪያ ኃላፊ አቶ አብርሃም ከበደን አግኝተናቸዋል። ከእሳቸው ጋር በተወሰኑ ከዚህ ጋር በተገናኙ ርዕሰ ጉዳዮች ጋር ቆይታ የምናደርግ ይሆናል። አቶ አብርሃም እጅግ አድርገን እናመሰግናለን። በቀጥታ መስመራችን ገብተው ማብራሪያውን ሊሰጡ ስለወደዱ ማለት ነው። የዚህ የአጀንዳ የማሰባሰብ ምዕራፍ እንግዲህ አሁን ላይ በተለያዩ ክልሎች ከአዲስ አበባ ተካሂዶ እንደነበር ይታወቃል። ወደ ክልል ደግሞ በመሄድ በጋምቤላና በቤንሻንጉል ጉሙዝ ክልሎች ይኸው የአጀንዳ የማሰባሰብ የምክክር ምዕራፍ ተከናውኗልና ከነዚህ የአጀንዳ የማሰባሰብ ምዕራፍ ምክክሮች ምን ውጤት ተገኘ? ምን ትምህርትስ ተወሰደባቸው?
እሺ፣ አመሰግናለሁ። እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ከአዲስ አበባ ቀጥሎ በቤንሻንጉልና በጋምቤላ ክልል የአጀንዳ ማሰባሰብ ሂደቱን አጠናቋል። እንግዲህ በእነዚህ ሁለት ክልሎች የነበሩት ጥሩ ነገሮች በጣም ጎልተው የወጡበት፣ ህዝቡ ማለት የተመርጠው የመጡ ባለድርሻ አካላትም ሆነ የማህበረሰብ ክፍሎች በንቁ ሲሳተፉ የነበሩበት ሁኔታ ነው የነበረው። እንግዲህ ለዚህ ውጤት፣ ለዚህ ስኬት እንደ ቁልፍ ምክንያቶች ብለን ያስቀመጥናቸው አንደኛ ቀደም ብለን የቅስቀሳ የሚዲያና ኮሚኒኬሽን ስራዎችን በሰፊው መስራት መቻላችን ህብረተሰቡ አጀንዳውን ለወከለው ማህበረሰብ ክፍል እንዲሰጥ፣ የተወከሉ ማህበረሰብ ክፍሎች ደግሞ ያሉትን አጀንዳዎች አጠናቅረው የባለድርሻ አካላትም የራሳቸውን አጀንዳ አዘጋጅተው በአጀንዳ ማሰባሰቡ ሂደት ወቅት አቅርበውት ተወያይተው እንግዲህ እንዳያችሁት ለኮሚሽኑ አስረክቧል። ይህ process እንግዲህ በጣም ንቁ ተሳትፎ የነበረበት፣ ሁሉም ያገባኛል ስሜት ሲሰራበት የነበረ ሂደት ነው። ከዚህ በተጨማሪ ከሚዲያና ኮሚኒኬሽን ስራዎቻችን በተጨማሪ የቅሬታ ማስተናገጃ ስርዓቶችን በየክልሎቹ ሂደቱ በተካሄደባቸው ክልሎች አቋቁመን ነበር። የሚፈጠሩ ቅሬታዎች የሚኖሩ ብዥታዎችም ካሉ እዚያው በተቋቋመው ቡድን ምላሽ ሲሰጥ የነበረበት ሁኔታ ስለነበር ቅሬታዎች እዚያው እየተፈቱ መልስ እያገኙ የሄዱበት ሁኔታ ነው ያለው። ሌላው ከዚህ የስነ ምግባር መመሪያዎችንም ቀደም ብሎ በማስተዋወቅ በስብሰባው ሂደት ውስጥ ወይም በአጀንዳ ማሰባሰብ ሂደት ውስጥ ሊፈጠሩ የሚችሉ ግጭቶችን፣ ቅራኔዎችን ለማስወገድ የተቻለበት ሁኔታ ነበር የነበረው። ስለዚህ በአጠቃላይ ስናየው በጣም ውጤታማ የነበረ የምክክር ሂደትና የአጀንዳ የማሰባሰብ ስራን የተሰራው ማለት ይቻላል።
መልካም አቶ አብርሃም፣ እንግዲህ የዚህ የአጀንዳ የማሰባሰብ የምክክር ምዕራፉ ሀረር ላይ፣ ድሬዳዋ ላይ ቀጣዮች አሉ እና እነዚህን ጋር በተገናኘ የምክክር ኮሚሽኑ ምን አይነት ዝግጅቶች አከናውኗል? ምን ያህል ዝግጅት አድርጓል ማለት እንችላለን?
እንግዲህ በሀረር ብሔራዊ ክልላዊ መንግስትና በድሬዳዋ ከተማ አስተዳደር የኮሚሽኑ ባለሙያዎችና ኮሚሽነሮች ወደ ክልሎቹና ከተማ አስተዳደሮቹ ተንቀሳቅሰው የተለያዩ ስራዎችን ስንሰራ ነበር። እንደ የሚዲያና ኮሚኒኬሽን ስራ አሁንም በሰፊው እየሰራንበት ያለንበት የባነር፣ የቢልቦርዶች፣ የከተማ ውስጥ ቅስቀሳ፣ የበራሪ ወረቀቶችን የመበተን ስራዎችን ስንሰራ ነበር። ከዚህ ጎን ለጎን ደግሞ ባሉት በክልሉና በከተማ አስተዳደሩ የቴሌቪዥን ጣቢያዎችና ሬዲዮኖች መልእክቶችን የማስተላለፍ ስራ ስንሰራ ነበር። ከዚያ በተረፈ የባለድርሻ አካላትንም ሰብስበን ስለ አጀንዳው አሰባሰብ ሂደቱ ማብራሪያ የሰጠንበት ሁኔታ አለ። ይህንን ስራ የሚያስተባብሩልን ሞዴሬተሮችንም የግንዛቤ ማስጨበጥ ስራ የሰራንበት ሁኔታ ነበረ። ጎን ለጎን የበጎ ፈቃደኞችንም orientation ሰጥተን ወደ ስራ ያሰማራንበት ሁኔታ ነው ያለው። ከዚህ ጎን ለጎን ጥሪዎችን እያከናወንን ነው። አሁን ከሚቀጥለው ቅዳሜ ጀምሮ ሀረር ላይ የሀረሪ ብሔራዊ ክልላዊ መንግስት የአጀንዳ ማሰባሰብ ስራ ይጀመራል ማለት ነው። ለዛ ለተሳታፊዎች ጥሪ እያደረግን ያለ ነው። በሚፈለገው መልኩ ዝግጅታችንን አጠናቀናል። የቀሩን ጥቂት ስራዎች ናቸው። በሚቀሩን 2 ቀናት ይህንን ስራ አጠናቀን ለአጀንዳ ማሰባሰቡ ስራ ዝግጁ እንሆናለን ማለት ነው።
መልካም። አቶ አብርሃም ከበደ ከሀረር ስቱዲዮ እጅግ አድርገን ነው የምናመሰግነው ለሰጡን ማብራሪያ። መልካም ምሽት። ከአጀንዳ ጉዳያችን መለስ ብለናል። ኢቲቪ ዜና 57 ላይ ናችሁ። አንጋፋነቱን በሚመጥን መልኩ ከተገነባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ተቀናጅቶ በመስራት ፖሊስ የወንጀል መከላከልና የፍትህ ስርዓትን ለማሻሻል የሚረዱ ስራዎችን በጋራ ለመስራት መዘጋጀቱን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ በበኩላቸው የኢትዮጵያ ፌዴራል ፖሊስ ሁለንተናዊ የአቅም ከፍታ ላይ መገኘቱ የሚዲያ ተቋሙ በአዲስ መልክ ይዟቸው በሚመጡ ይዘቶች አንድ አካል አድርጎ በመጠቀም ውጤታማ ስራ ለመስራት እንደሚያስችል ተናግረዋል። መሐመድ አልቃድር።
ሁለቱ ተቋማት በአንጋፋነታቸው በኢትዮጵያ በቀዳሚነት ይጠቀሳሉ። የኢትዮጵያ ፌዴራል ፖሊስና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ። የኢትዮጵያ ፌዴራል ፖሊስ ከጥቂት ዓመታት በፊት የወንጀል ምርመራ ስራዎቹ ክፍተቶች የሚታዩበት፣ በማዕከላዊ እስር ቤት ይፈጸሙ የነበሩ የሰብአዊ መብት ጥሰቶችም በበርካቶች ላይ መጥፎ ጠባሳን ያሳረፉ ነበሩ። የኢትዮጵያ ፌዴራል ፖሊስ ይህንን የመብት ጥሰት በሪፎርም ስራዎች በማስተካከል ዘመናዊ የፖሊስ ተቋም በመገንባት ለውጥ እያመጣ ስለመሆኑ የተቋሙ ከፍተኛ የስራ ኃላፊዎች ይገልጻሉ።
በአዳዲስ የይዘት ስራዎች ውስጥ የሚገኘው አንጋፋና ሰፊ ተደራሽነት ያለው የኢትዮጵያውያን የዘመናት ድምፅ የሆነውን ኢቢሲን የጎበኙት የኢትዮጵያ ፌዴራል ፖሊስ ከፍተኛ የስራ ኃላፊዎች ኢቢሲ ኢትዮጵያንና አንጋፋነቱን በሚመጥን መልኩ ተገንብቷል ብለዋል።
ኢቲቪ የፈጠረው አጠቃላይ አቅም፣ የሰው አቅምም፣ የቴክኖሎጂ አቅምም፣ የሚዲያ የሚባለውም አቅምም እኔ ዛሬ ያየሁት ነገር በጣም ነው እንደ ሀገርም እንደ በግልም በጣም ነው ደስ ያለኝ። አጠቃላይ ከ compound ኡ ጀምሮ እና ያለው የቴክኖሎጂ አቅም፣ የሰራተኛው ተነሳሽነትና team ኡ ራሱ ተቀናጅቶ የሚሰራበትን ሁኔታ ስገነዘብ በጣም ትልቅ እድገት ያየንበት፣ ጥሩ ለሀገራችን ሚዲያ በጣም ትልቅ ነገር ነው። እንግዲህ እኛም ኢትዮጵያም የተሻለ ሚዲያ በኢቲቪ በኩል ገንብታለች ብለን እናስባለን። ኢቲቪን ባየነው ልክና ከአንጋፋነቱም አንጻር የደረሰበት ደረጃ ይመጥነዋል ብለን ነው የምናስበው።
በኢትዮጵያ ታሪክ ብዙ ጉዳዮችን ለሕዝብ ጆሮና ለዓይን የሚያበቃ፣ ታማኝ የሆኑ መረጃዎችን ለሕዝብ የሚሰጥ ትልቅ ተቋም ነው። ይሄ ተቋም በዚህ ደረጃ ደግሞ አድጎ አምሮ በጣም ሳቢ በሆነ መንገድ እየሰራ ያለ መሆኑ ከምንም በላይ የሚያስደስተን ነው። ምክንያቱም ለእኛም ትልቅ አቅም ነው።
በዘመናዊ ቴክኖሎጂዎች የተደራጀው የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ስራዎቹን ውጤታማ ለማድረግ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ስምምነትን አድርጓል። ይኸው ስምምነት የፍትህ ስርዓቱን ለማሻሻል የሚያግዝ እንደሆነ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ተናግረዋል።
ሰዎች ከየትም ሆነው የፖሊስን ስራ ሊያግዙ የሚችሉበትን አማራጮች የመፍጠር ስራ በአፍሪካም በሚባል ደረጃ የመጀመሪያ የሆነ platform ፈጥረናል። ያንን ግን የ EFP app ን ወይንም ያን application ሰው ተጠቅሞ የወንጀል መከላከል ስራውን ከየትም ሆኖ እሱን እንዲያግዝ የማድረግ ነገር ግን የሚዲያ support ይፈልጋል። የወንጀል ምርመራ ስራችንም ላይ ቢሆን የተቀየረ እና የሰብአዊ መብትን ባከበረ መልኩ የሚሰሩ ምርመራዎች አሉ። እሱንም አጉልተን ብናወጣ ምን ውስጥ ነበር፣ አሁን ምን ደረጃ ላይ ነው ያለነው የሚለውን ነገር public ኡ ቢያውቅ፣ አንጋፋ የሆነ ዩኒቨርሲቲ ያለን፣ አሁን ደግሞ በጣም በቴክኖሎጂ ያደጉ የ forensic science የምርመራ ተቋማት ጭምር እንኳን ለሀገር ለአፍሪካም ወንድሞቻችን የሚተርፉ ተቋማት ደረጃ ላይ እያደረሰን ያለ ነው። ለዚህ ከተቀራረብ ፖሊስ ጋር ያለው ወደ public ኡ የሚደርስበት እድል ይፈጠራል።
የኢትዮጵያ ፌዴራል ፖሊስ ሁለንተናዊ የአቅም ከፍታ ላይ መገኘቱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ ገልጸው፣ የፖሊስ የወንጀል ምርመራ ውጤታማ ስራዎች የኢትዮጵያ ብሮድካስቲንግ ኮርፖሬሽን የይዘት አካል ተደርገው የሚቀርበው እንደሆነ ተናግረዋል።
ዛሬ የተፈራረምነው አንዱ የመግባቢያ ስምምነት ፖሊስ ላይ ያለውን አቅም እንዴት እንጠቀማለን፣ ኢቢሲ ላይ ያለውን አቅም እንዴት የፖሊስን ስራ ሊያግዝ በሚችል አግባብ እንጠቀምበታለን የሚል ስለሆነ ሁለቱንም አመጋግበን ለመሄድ ትልቅ እድል የሚፈጥር ነው። ሁለቱም ተቋማት በኢትዮጵያ ታሪክ ውስጥ በየራሳቸው excellence በጣም ግዙፍ እና ትልቅ ተቋማት ናቸው። የሀገር ግንባታ የሚለውን ነገር ስናነሳ እንደዚህ አይነት ትልልቅ የምንላቸው ተቋማት ሙሉ በሙሉ በሁለት እግራቸው ቆመው ሀገራዊ ተልዕኳቸውን እንዲወጡ እና ዛሬ የሚሰሩት ስራ ለነገ የሚሻገር መሆኑን እንዲያረጋግጡ፣ ለዛ ነው አሁን ወደ አዲስ ወደ ጀመርነው format እናምጣቸው ያልነው።
ሁለቱ ተቋማት ያደረጉት ስምምነት ሀገራዊ ተልዕኳቸውን ለመወጣት የጋራ አቅምን ለመፍጠር የሚያስችላቸው እንደሆነ ተገልጿል።
ዘገባዎቻችን ቀጥለዋል። የሀገር በቀል የኢኮኖሚ ማሻሻያው የኢትዮጵያ ኢኮኖሚ ባለፉት ዓመታት ያጋጠሙትን ፈተናዎች ተቋቁሞ እድገት እንዲያስመዘግብ ማስቻሉ ተገለጸ። ዓለም አቀፍ ተቋማትም ኢትዮጵያ ፈጣን እድገት ከሚያስመዘግቡ ሀገራት አንዷ መሆኗን አመልክተዋል። ጌታቸው ባልቻ ተጨማሪውን ይዟል።
Closed borders and grounded planes. The coronavirus pandemic has the airline industry facing the worst crisis.
በፈረንጆቹ 2020 በዓለም አቀፍ ደረጃ የተከሰተው ኮቪድ ወረርሽኝ በእጅጉ የተሳሰረው የዓለም ኢኮኖሚ አስደንጋጭ በሆነ ፍጥነት እንዲቆራረጥ ያደረገ ነበር። ወረርሽኙን ተከትሎ የተጣለው የእንቅስቃሴ ገደብ ተጎጂ ካደረጋቸው የኢኮኖሚ ዘርፎች ደግሞ የአየር ትራንስፖርት አንዱ ነው። የዓለማችን አየር መንገዶችም ያንን የኮቪድ ማዕበል አውሮፕላኖቻቸውን መሬት ላይ አሳርፈው ማለፍን መረጡ። የኢትዮጵያ አየር መንገድ ግን ከዚህ የተለየ መንገድን ተከተለ። የመንገድ መንገደኞች አውሮፕላኖችን ወደ ዕቃ መጫኛ ወይም ካርጎ በመቀየር የከፍታ ጉዞውን አስቀጠለ። ይህ በአየር መንገዱ በኩል የተወሰደው ፈጣን የመፍትሄ እርምጃም የኢትዮጵያ ኢኮኖሚ ባለፉት 6 ዓመታት ያጋጠሙትን ፈተናዎች እንዲያልፍ በመንግስት ተግባራዊ ከተደረጉ መፍትሄዎች መካከል የሚጠቀስ ነው። ለሀገራዊ ችግሮች ሀገራዊ መፍትሄ የሚለው የሀገር በቀል ኢኮኖሚ ማሻሻያው መርህም ማሳያ ተደርጎ ተወስዷል።
በረራ የመንገደኛ አቋርጠን charter ወደ ሀገራቸው የሚመለሱ መንገደኞችን እናጓጉዝ ነበር። Medical equipment እናጓጉዝ ነበር።
ዓለም ላይ ያሉ የአሜሪካ፣ የአውሮፓ፣ የኤሽያ፣ የዓለም አውሮፕላኖች already grounded ሆነው ሰራተኛ በሺህ የሚቆጠር ሰራተኞቻቸውን ከስራ አብርረው ብዙ bankruptcy በሆኑበት ሰዓት የኢትዮጵያ አየር መንገድ አሁን ይህንን የምታየው እንቅስቃሴ ስናይ እውነት እችን ሀገር ፈጣሪ ይወዳታል፣ ፈጣሪ እውነትም ይጠብቃታል ብዬ ነው የምለው። አየር መንገዳችን ደግሞ ማወቅ ያለብን አንድና አንድ ነገር አለ። ኢትዮጵያን ከሌላው ዓለም ጋር ውድድር ውስጥ ገብታ ተፎካካሪ ሆና አሸናፊ እያደረጋት ያለ ይህ አየር መንገድ ነው። በፊትም አሁንም።
የኢትዮጵያ ኢኮኖሚ በአንድ በኩል ከለውጡ በፊት በነበሩና በተሻገሩ እንደ የዕዳ ጫናና ሌሎች መዋቅራዊ ችግሮች፣ በሌላ በኩል በተፈጠሩ ግጭቶች በእጅጉ ቢፈተንም እድገቱ ሊገታ አልቻለም።
የኢኮኖሚ ጉዞ በጣም ፈታኝ፣ በጣም አታካች፣ ያለሙትን የፈለጉትን ለመጨበጥ በእጅጉ መትጋት የሚጠይቅ ዘመን ሆኗል። ከፈተናዎች መካከል ከፈተናዎች ውስጥ እድልን opportunity ን ፈልቅቆ የማውጣት እና የመጠቀም አካሄድ በተቀየረ አመለካከት፣ በተቀየረ የአሰራር ስርዓት፣ በተቀየረ የአሰራርና የስራ ባህል መከተል በመቻላችን እጅግ እጅግ አስደማሚ በሆነ መንገድ ስኬታማ ዓመት ነው ያሳለፍነው። በዚህ ዓመት እጅግ አስደማሚ ውጤቶች ያመጣንበት፣ በእያንዳንዱ ሴክተር በድል በኩራት ሊገለጹ የሚችሉ ውጤቶች ያሉበት ዓመት ነው።
እንደ ዓለም ባንክና ዓለም አቀፉ የገንዘብ ተቋም ወይም IMF ያሉ ተቋማት ከ2023 እስከ 2025 ባለው የዓለም ኢኮኖሚ ግምገማና ትንበያቸው ኢትዮጵያ ፈጣን እድገት ከሚያስመዘግቡ ሀገራት አንዷ መሆኗን ያመለከቱት። የዓለም ባንክ የኢትዮጵያ ኢኮኖሚ በተያዘው የፈረንጆቹ ዓመት የ6.3% እድገት እንደሚያስመዘግብ አመልክቷል። በ2025ም የ7% እድገት እንደሚኖረው ነው የተነበየው። የዓለም አቀፉ የገንዘብ ተቋም IMF ባለፈው ጥቅምት ወር ባወጣው ሪፖርቱ የኢትዮጵያ ኢኮኖሚ በፈረንጆቹ 2023 የ6.1%፣ በ2024 ደግሞ የ6.2% እድገት እንደሚያስመዘግብ ተንብዮ ነበር። በቅርብ ዓመታት የተከሰቱት እንደ ድርቅና የአንበጣ ወረርሽኝ ያሉ ሁኔታዎችም ኢኮኖሚውን በእጅጉ ፈትነዋል። እነዚህ ተፈጥሯዊ አደጋዎች ከፍተኛ ጉዳት ያደረሱ ቢሆንም የግብርና ምርታማነትን ለማሳደግ ተግባራዊ የተደረጉ አዳዲስ አሰራሮች ላጋጠመው አደጋ ማካካሻ ብቻ ሳይሆን አዲስ የታሪክ ምዕራፍ የጻፉ ናቸው።
ኢትዮጵያ በጣም በብዙ አስቸጋሪ ሁኔታዎች ውስጥ ሆና ኮቪድ በመጣ ጊዜ ሁሉ አንድም መሬት ጦም እንዳያድር በሚል በስንዴ፣ የመስኖ ስንዴ ፕሮግራማችን፣ የሌማት ትሩፋት ፕሮግራማችን እንዲሁም ግብርናችንን ለአየር ንብረት ለውጥ የሚቋቋም እንዲሆን በ Green Legacy ፕሮግራም እየተሰራ ያለው ስራ ውጤት ማሳየት ስለጀመረ ነው።
ዓለማችንን ያጋጠሟትን የኢኮኖሚ ፈተናዎች ተቋቁመው ይህን ያህል እድገት ማሳካት የቻሉት ኢትዮጵያን ጨምሮ ጥቂት ሀገራት መሆናቸውን ዓለም አቀፍ ተቋማት ጭምር የመሰከሩት ነው።
በሰሜናዊቷ ኮከብ መቀሌ መሀል ከተማ ውስጥ እገኛለሁ። የከተማዋ የንግድ እንቅስቃሴ ሞቅ ሞቅ እያለ ነው። በተለያዩ ርዕሰ ጉዳዮች በአዲስ ይዘትና አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁን።
ኢቲቪ ዜና 57 ቀጥሏል። በመኸር እርሻው ከ337 ሚሊዮን ኩንታል በላይ ለመሰብሰብ የሚያስችሉ ተግባራት እየተከናወኑ መሆኑን የኦሮሚያ ግብርና ቢሮ አስታወቀ። የጅማ ዞን አርሶ አደሮች በበኩላቸው በዞኑ በመኸር እርሻው የተዘሩት የሰብል እህሎች ጥሩ ምርት እንዲያስገኙ እየተንከባከቡ መሆናቸውን ተናግረዋል። ሀምራይት ብርሃኑ።
በጅማ ዞን በመኸር እርሻው ከ900 ሺህ ሄክታር በላይ በተለያዩ ሰብሎች ተሸፍኗል። ከተሸፈነው የእርሻ መሬት ውስጥ አብዛኛው የሩዝና የበቆሎ ምርት ነው። በዞኑ የኦሞናዳ ወረዳ አርሶ አደር የሆኑት አባ ሞጋ፣ አባ ሁንጎና ሌሎች በኩታ ገጠም የዘሩትን የበቆሎ ማሳቸውን በመንከባከብ ላይ ናቸው።
የመኸር እርሻ ስራው በጣም ጥሩ ነው። ክረምቱ እየጨመረ ቢመጣም ሲያባራ የማረምና ሌሎች ስራዎችን እያከናወንን ነው። ይህንን የበቆሎ ምርት በኩታ ገጠም ማምረት የጀመርነው ዘንድሮ ነው። የግብርና ባለሙያዎች በሰጡን ምክር የግብርና ግብዓት በጊዜ በማግኘታችን ምርቱም እንደምታዩት ጥሩ ቁመና ላይ ነው። ጥሩ ምርት እናገኛለን ብለን ተስፋ እናደርጋለን።
በዚህ በምንገኝበት በጅማ ዞን በኦሞናዳ ወረዳ እንግዲህ ከባለፈው ዓመት ጀምሮ የሩዝ ምርትን አርሶ አደሮች በኩታ ገጠም እያመረቱ ይገኛሉ። በዚህም በተገኘው ጥሩ ምርታ ዘንድሮ ከ17 ሺህ በላይ ሄክታር በሚሆን መሬት ላይ አርሶ አደሮች በኩታ ገጠም ተደራጅተው መሬታቸውን በማገናኘት ምርታቸውን የሩዝ ምርትን እያመረቱ ነው የሚገኙት። እንደምንመለከተው እንግዲህ የቡቃያውም ይዞታ እጅግ በጣም ጥሩ ነው።
ጥሩ ነው። በጣም ከዚህ ጥሩ ፍሬ እናገኛለን ብለን ነው የምንገምተው። ዝናብ አለ፣ መሬቱም ለስላሳ ነው። በጣም ደስ የሚል ነው። ከሩዙ ጋር ተስማሚ ነው ቦታው። እዛ በጣም ደስ ይላል።
የጅማ ዞን ግብርና ቢሮ ኃላፊ መሐመድ ጣሃ አስፈላጊውን ግብዓት በማሟላትና ክትትል ለአርሶ አደሩ በመደረጉ ከመኸር እርሻው የተሻለ ምርት እንደሚጠበቅ ተናግረዋል።
የዘረነው በጣም በጥሩ ሁኔታ የበቀለበትና ለአርሶ አደሩም ደግሞ በጊዜው ለመኸሩ የዘር አቅርቦት፣ የምርጥ የማዳበሪያ አቅርቦት በተለይ ዘንድሮ በጣም በልዩ ሁኔታ ልዩ ትኩረት ሰጥተን ለአርሶ አደሩ ያቀረብንበት ሁኔታ ነው ያለው።
የኦሮሚያ ግብርና ቢሮ ምክትል ኃላፊ በሪሶ ፈይሳ እንደ ክልል ከመኸር እርሻው ለማግኘት የታቀደውን ምርት ለማሳካት በትኩረት በሁሉም አካባቢዎች እየተሰራ ነው ብለዋል።
አሁን ባሌ አካባቢ እንዲህ ሁለቱ ጉጂና ሁለቱ ቦረና አካባቢ የሚቀሩ እንደ የማሳ ዝግጅት ጊዜ ይኖረናል። ከዚህ ውስጥ ወደ ከ9.8 ሚሊዮን ሄክታር በላይ በዘር ተሸፍኗል። ቅድም ምላቸው area ዎች በተቀረ ሌላ ቦታ በጠላይ የተሸፈነ ነው። እንግዲህ 337 ሚሊዮን ኩንታል ምርት እንሰበስባለን ብለን ነው አቅደን ስራ የተገባ። እሱን ሊያሳካ የሚችል ደግሞ ስራዎች የተሰሩ ስለሆነ ልምዱም አለ፣ ስራውም ነበረ፣ እርሻውም ስላለ በጣም ስራ ይሰራል ብለን የምናስበው። ከዚህ ውስጥ እንግዲህ ሩዝ አንደኛው ነው።
ሁሉም ቦታ እንደርሳለን። ሁሉንም ጉዳይ እንዳስሳለን። በቅርብ ቀን በኢቲቪ ዜና ይጠብቁ።
ወደ ሜትሮሎጂ ዘገባችን አምርተናል። ኃይሉ ነገሰ ይጠብቃችኋል።
አመሰግናለሁ። በዛሬው ዕለት በሰሜን፣ በሰሜን ምስራቅ፣ በምዕራብ፣ በደቡብ ምዕራብ የሀገሪቱ አካባቢዎች ላይ የዳመና ሽፋን ነበራቸው። በተለይም በአፋርና በትግራይ ጠንካራ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ ጅማ፣ ነቀምቴ፣ ባሌ ሮቤ፣ ሐዋሳ፣ ባህር ዳር፣ ደብረ ማርቆስና ኮምቦልቻ ዝናብ ተመዝግቧል። በነገው ዕለትም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ዝናብ ሰጪ የአየር ሁኔታ ክስተቶች ተጠናክረው ይቀጥላሉ። ከዚህም ጋር ተያይዞ በትግራይ፣ አማራ፣ አፋር፣ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ጋምቤላ፣ ቤኒሻንጉል ጉሙዝ፣ ደቡብ ኦሮሚያ እንደዚሁም በሶማሌ ክልል በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም መካከለኛው ምስራቅና ደቡብ ትግራይ፣ ምዕራብ ጎንደር እንደዚሁም ደቡብ ምዕራብ ኢትዮጵያ በ24 ሰዓት ውስጥ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ ጅማ፣ ነቀምቴ፣ ደብረ ማርቆስ ዝናባማ፣ ባህር ዳር ዝናባማ፣ ጋምቤላ፣ ጎንደር፣ ላሊበላ፣ መቀሌ፣ አዳማ ዝናባማ፣ በተመሳሳይ ባቱ፣ ወልዲያ፣ ሻሸመኔ ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
ዜና እረፍት። አርቲስት ከድር አህመድ ከዚህ ዓለም በሞት ተለየ።
ትንሹ አሊ ቢራ በመባል የሚታወቀው አርቲስት ከድር አህመድ የኦሮሞ ጥበባት ተስፋ ሆኖ የቆየ ወጣት ነው። አርቲስት ከድር አህመድ በሕክምና ላይ በነበረበት ህዳር 29 ነው ከዚህ ዓለም በሞት የተለየው። የቢፍቱ ኦሮሚያ ባንድ አባል አርቲስት ከድር አህመድ የቀብር ስነ ስርዓት ቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ በተገኙበት ተፈጽሟል። አባቦ ጅማ፣ ደሜ ደሜ፣ ሀርሜና ናፉ ኡማምቴ ከፍተኛ አድናቆትን ያተረፈባቸው ዘፈኖቹ ናቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአርቲስቱ ቤተሰቦች፣ ወዳጅ ዘመዶችና አድናቂዎቹ መጽናናትን ይመኛል።